ጨው አልጨመራችሁም?
ኮሰረቱ
ጨው አልጨመራችሁም? ጨምረናል።
ገንፎ ላይ እንትን ላይ ጨምረናል። ገብሱ ላይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለንላችሁ አልሐምዱሊላህ ረቢል ዓለሚን። ያው ዛሬ የምንገኘው አፊያ ቤት ነው። አፊያ ከጀርባ ተደብቃለች።
አራሷ ተደብቃለች።
ገና አዲስ ልናርሳት ነው ማለት ነው። ለዛ ነው የተደበቀችው። እና ዛሬ የምንገኘው ፋሲካ ቲዩብ ወይም ደግሞ አፊያ ቤት ነው ማለት ነው። የተገኘንበት ምክንያትም ያው ብዙዎቻችሁ ገንፎ የት አለ፣ ገንፎ አታገነፉም ወይ፣ ገንፎ አታበሉንም ወይ እያላችሁ ነበረ።
የኔም ጥያቄ ነበረ።
እኔና ቲጂ አብረን ሆነን ገንፎ እየቀቀልን ነው። እዚህ ጋር ገንፎ እየቀቀልን ነው። እዚህ ጋር ደግሞ ዘይት ነው። በነገራችን ላይ ያው እነ ቲጂ ጾም ላይ ናቸው። ስለዚህ ቲጂ ቂቤ ስለማትበላ ጾም ላይ ስለሆነች ዘይት በኮሰረትና በኮረሪማ፣ ዘይት በኮረሪማና በኮሰረት እያነጠርን ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ገንፎ እየቀቀልን ነው። ገንፎ መብላት የፈለጋችሁ በዚህ አጋጣሚ መታችሁ መብላት ትችላላችሁ ማለት ነው። የፈለጋችሁ ሰው ተጠርታችኋል ሁላችሁም።
አዎ፣ በነገራችን ላይ ይህንን ገንፎ እየሰራን ያለ ነው ምሽት ላይ ነው። ምሽት ላይ የምንሰራበት ምክንያት ምንድን ነው? እኔ ነገ ወደ አዲስ አበባ እመለሳለሁ። የመጣሁት አራስ ቤት ነው። ብዙዎቻችሁ ቪዲዮውን post ባደረግን ሰዓት ቅድም አብረን ሆነን ከፋሲካ ጋር ገንፎማ ቲጂ መብላት አለብሽ፣ ገንፎማ ገንፎ ስትሉ ነበራችሁ ብዙዎቻችሁ። አዎ፣ አራስ ቤት ሄደን ገንፎ መብላት ባህላችንም ነው። ስለዚህ ያለኝ አማራጭ መቼስ አራሷን ተነስተሽ ገንፎ አገንፊ አልልም፣ አይባልም አይደለ?
ነውር ነው።
አዎ ነውር ባይሆን የካደመቻት እህቷ አለች። እርግዝናዋ ሰዓት ስትወልድ አብራት የነበረች እያራሰቻት የነበረች እህቷ አለች፣ ጓደኛዋ ታዲያ አብራ ስታምጥ ወገብሽን ስትይዝ
ከምጤ ጀምራ። እሷ ናት ማገንፋት ያለባት።
አዎ፣ ስለዚህ አንቺ ነሽ ገንፎን የማገንፋት ግዴታ ያለብሽ ብያት፣ ይኸው እንደምታዩት እያገነፋች ነው። እኔም ዝም ብዬ አልተቀመጥኩም። የስራ ድርሻዬ እንግዲህ ምንድን ነው? እኔ እዚህ ጋር እንደምታዩት ዘይት በዚህ ሙሉ ነበር። በነገራችን ላይ ቪዲዮ ከዚህ በፊት እየሰራን የነበረው ቪዲዮ ተደልቶብን ነው። ከጅምሩ ጀምሮ ነበርና
ገና ውሃ ስንጥድ ጀምረን ቀርጸን ነበር፣
ተደለተብን እና በዚህ ሙሉ ዘይት ነበረ። ዘይቱም የሚረጋ ዘይት ነው። እንደዚህ ስታዘጋጁ የሚረጋው ዘይት ሲሆን አሪፍ ነው ስለተባለ ሙያው ያው ከየተንቢ ነው። እሷ ነች ይህንን idea የነገረችን እና ዘይቱን አረግን፣ ኮረሪማ እና እንትን አለ፣ ይሄ ምንድን ነው የሚባለው?
ኮሰረት።
ኮሰረት አለን ማለት ነው።
እዚህ ጋር እንደምትመለከቱት አመሳ አመሳ አድርገን የተፈጨ
ልክ እንደ ቂቤ ቅመም የተዘጋጁት በቃ አለቀ። ከዛ ያው በዚህ እናነጥረዋለን። ጾም ስለሆነ ነው በዚህ የምንመገበው። እነሱ ለእኔ ሲሉ ነው እንግዲህ። አመሰግናለሁ። እኔ እና ቆንጆ ገንፎ እንበላለን ማለት ነው።
ኧረ ምንም አይደል።
እንግዲህ ታውቃላችሁ ሲታሽ ምን ያህል እንደሚከብድ ይሄንን ነገር።
እኔ ደግሞ ጅልባብ ስለለበስኩኝ እንዳበላ ሆኜላቸው። ኧረ አብሽሪ ቤቴ እየቀለድኩ ነው። ቁጭ በይ።
እንግዲህ ያው ላሽ ነው ግን ያዥልኝ
እኔ ጓንት ስላደረኩኝ እኮ አያቃጥለኝም። አዎ ላንቺ ግን ያቃጥልሻል።
በነገራችን ላይ ቀጠን አድርገን ነው የሰራነው። ያው አቅም የለንም ብዙ የማሸት አቅሙ የለም።
እንዲሁም ገንፎም ደግሞ ለስለስ አሪፍ ነው።
ሲል ነው አንዳንድ ሰው ወፍራም ይወዳል፣ በጣም ይሁን ጥንክር ሲል ማለት ነው።
እኔ ግን የሆነ ለስለስ ሲል ነው ደስ የሚል ገንፎ።
ካልሆነማ በዚህ ማታ አስባችሁታል። አይ ገንፎ።
ይኸው ቲጂን ገንፎ እያሳሸኋት ነው።
ልሻ ልበላ አይደል እናቴ?
አዎ፣ አለበለዚያ ግን
አላበይ እስኪ አሳዘንሽኛ እንጂማ ካሜራ ፊት የደቀንኩሽ ራስሽ ሰርተሽ እንድታበይኝ
እንዳበላሽ ነው። ኧረ ተይ አጨክኝ መቼ እኔ አንቺ ቢጨክን አንጀት የለሽም።
ስለዚህ ትንሽ ውሃ ጠብ እያደረግን ስናበስለዋለን ማለት ነው።
አዎ።
ግን ውሃ ጠብ ስናደርግ ስናደርግ ባስ እንትን እንዳይልብሽ፣ እንዳይቀጥንብሽ ትንሽ ብቻ ጠብ እያደረግን ማብሰል ነው። ሱዳኖች እኮ ይሄንን ነው ምግብ ነው የሚመገቡት።
አዎ።
እና ሴትዬ አርባ አርብ ቀን ትሰራለች። ሰውዬው ያሽ ነበር ብታይ እግዚአብሔር በእግሩ ይይዝና እንደ ጠንካራ ነው። እነሱ ደግሞ የሚፈልጉት እንደዚህ እንደኛ ለስለስ አይደለም።
በጣም ወፍራም።
እኔ ማማ ሲያፈራሁለት በቃ ማን ይኸውላችሁ ሰው ውዶች እንዲህ ነው የሚታሸው። እሺ ብለሽ ራስሽን ታጽናኛለሽ።
እዚህ ጋር እንደምትመለከቱት ይሄ የገንፎ ዱቄት ነው። አፊያ ከመውለዷ በፊት ያዘጋጀችው ነው፣ ምጥን ማለት ነው። ያው ሁላችሁም እንትን ብላችሁ ሽታው ራሱ በጣም ነው የሚሸተው። ማሻአላ የዱቄቱ ሽታ ማለት ነው።
እናደርግበታለን። እኔ
ይቅለልና
ኮሰረት አላልኩም እኮ ገና።
አላልሽም?
አሽቼ አድርግበታል። አብሽሪ እዛ እኔ ያለ ስራ ገብቼ ያው ሳሽ ቅቤ ሊቃጠል ያው ኮሰረት ማለት ነው።
ትንሽ ነገር እንዳታበዢበት ያመረዋል። አዎ በቂ ነው። በቃ አዎ።
ይበቃል። እሺ አማስሽ አማስዬልሽ አይደል በቤታችን ጊዜ።
አሁን ብድር ነው፣ ብድር በምድር።
አዋ።
ኧረ ተይ።
ይሄን መተጋገዟ ሚጥሚጣው ለምን ነበር ያስገባው?
እሱ መጨረሻ ነው እንትን ሲል በቃ
በኋላ ገንፏችን አይዋ በርበሬ ነው ሚጥሚጣ ታቃጥሉኝ ነው እንዴ?
በቃ
በርበሬ ነው እንጂ።
በርበሬ ነው የምፈልገው።
ኧረ
ለቅላቱም ግን በርበሬ
በርበሬ ነው የሚያምረው። ማሻአላ። ስለዚህ ሰርተን ስንጨርስ መገናኘት እንችላለን። በዚህ መልኩ እያዘጋጀን ነው እንግዲህ ጥሩ ገንፎ
ገንፍተን እንበላለን ብለን ግን ሌሎቹ በዚህ አጋጣሚ ያው ያሌሉት ነፂም አዲስ አበባ ነች፣ ለሚም ደግሞ በስራ ጉዳይ ሌላ ቦታ ሄዳለች ማለት ነው።
ተስፋ።
አሚም እንደምታውቁት ሙሽራ ነች እና እመጣለሁ ብላ ነበረ፣ ግን ቀርታለች።
አልቻለችም። ባለቤቷ ስላለ መምጣት አልቻለችም።
አዎ። በዚህ አጋጣሚ ኢንሻአላህ ግድ ነው።
ኢንሻአላህ ደግሞ የሆነ ቀን ሰብሰብ ብላችሁ ሁላችሁ
እነ ነፂ እነ ለሚ ሲመጡ ሰብሰብ ብለን ደግሞ ሌላ ቀን በሰፊ ሰርተን የምንበላ ይሆናል ማለት ነው። የዛኔ ግን እንደዚህ አይነት ገንፎ ሳይሆን ቅንጬ ነው። ምክንያቱም የአፊያ እናት ከዚህ በፊት አፊያ ልንጠይቅ ቤታቸው በሄድንበት ጊዜ ያበደ ቅንጬ አብልተውን ነበረ። ማሻ አላህ ብያለሁኝ።
አቤት ሙያ!
ቅቤ ነዋ።
በጣም
ቅቤ እኮ።
የቅቤ እና የአፊያ እናት ምን የመሰለ ቅንጬ አብልተውን ነበረ ማለት ነው። ከዚህ በፊት ቤታቸው በሄድን ጊዜ አሁንም የምንፈልገው ኢንሻአላህ እንደዛ አይነት ቅንጬ ነው።
እኔ ለማስቀናት ነው። አይ ወይ ሁሉ የምትይው
አይደለም፣ ጾም ይውጣና እኮ ነይ፣ ጾም ይውጣና በዛን ቅቤ በዘይት ሳይሆን የክርስቲያኖችን ጾም ይውጣና ባበደ ቅቤ ኢንሻአላህ ቅንጬ ሰርተን ደግሞ አይደል እንዴ አፊያ?
አዎ።
እንበላለን ኢንሻአላህ ማለት ነው። አሁን ግን ያው ቲጂ አራስ ጥየቃ ስለመጣች ያው ገንፎ ሳትበላ መሄድ የለባትም በሚለው ነው። ለቲጂ ነው ይሄ ነገር የተዘጋጀው።
አመሰግናለሁ። በጣባ ነው የሚደረገው በምንድን ነው?
በጣም አይሻልም? በሀገራችን በጉራጌ እናቶቻችን የሚበሉበት።
እሺ ለማንኛውም ውድ ተመልካቾቻችን እንግዲህ ገንፏችን ደርሷል። ያው እየተገለበጠ ይገኛል ጣባ ላይ። እንግዲህ በባህላችን
በባህል ዕቃ
በባህል እቃችን ጣባ ነው እያዘጋጀን ያለ ነው። እንትኑ ጣባው ትንሽ ተስነክተሻል እንዴ? ጣባው ተስነክተሻል ትንሽ?
አላስነካሁትም። ትልቁ አላስነካሁትም።
እንደዚህ ብድግ ግልብጥ እናደርገው ነበር።
ወደ ላይ ትገለብጪ?
አዎ እችላለሁ።
እንደዛ
እኔ እኮ በባለኪዳን እችላለሁ።
በባለኪዳን ቆይ እዚህ ጋር
ቅርጹ እንዴት ነው የምታስተካክዪው?
በዚህ በቂቤ አይደለ ይሻላል። ይኸው ድልክ መጥቷል እኮ።
በበርበሬ ነው ይሻላል።
አዎ ድልክ መጥቶልሻል። እንደዚህ።
በሚጥሚጣ ከሆነ በጣም ያቃጥለናል። በበርበሬ ነው መዘጋጀት ያለበት።
ያው የቅቤ እቃ አለ ግን ለዘይት ተብሎ የተዘጋጀ ስላሌለ ቅቤ ስላለበት እቃው የምናደርገው በዚህ በትንሽዬ ጣባ ነው ማለት ነው። ዘይታችን ይሄ ማጥለያ ነው፣ እናጠለዋለን። ብስሚላ። እና አሁን ደግሞ እንትኑን ያው
በርበሬ ታረግሽ
ይሄንን እንትን እንለዋለን ማለት ነው።
ትክክል ይደረጋል።
እናስተካክላለን። ይሄ እንደዚህ እያስነካን
ጎበዝ፣ እንደሱ ነው።
ውበት እንሰጠዋለን ማለት ነው።
አሁን እኛ ጣባው እንዳይሰበርብን ነው እንደዚህ ብድግ እያደረግን ያላረግነው። እሺ ግልብጥ ግልብጥ ይደረግ የለ አዎ፣ ባለሙያዎች
የባህል ዕቃ ተወዷል።
አዎ፣ እና ጣባው ድንገት ሊሰበርብን ይችላል። የአራስ ዕቃ ሰብረን በኋላ ላይ ምን ሊውጠን ነው? እኔ ሌሊት ነው የምወጣው።
እኔ ልታስይዥኝ እኔ ሌሊት ነው መውጣት ላለች እኔ ከደሙ ነፃ ነኝ ለማለት ነው።
Wow በቃ ምን ይስጠኝ እንጂ ሙያ ከጎረቤት ይላቸዋል። ያው ከይማን በቃ ብዙ ነገር ተማርኩ።
ኧረ ተይ፣ እኔ ያው ሰራሁኝ ቲጂ ታይ ታይ።
ይሄን የመሰለ ገንፎ ሰርተሽ
እዚህ ላይ ሆኖ
እሱ ላይ
ይበቃናል።
እስኪ
ለከለ
መብራት ራሱ ከቻለ አብሮ ገንፎ ሲመጣ።
እስካሁን መብራት አልነበረን፣ ግን በጨለማ ነበር የምንሰራላችሁ። አይበቃውም?
አያቃጥልም እኮ በርበሬ ስለሆነ ሚጥሚጣ ሲሆን ነው እናቴ የሚለበልበው። Wow፣ ስንት እኮ ምናፍቀዋለሁ ይሄንን ነገር።
አዎ።
አሁን ሰው በስደት የምትኖሩ እህቶቻችን በጣም ይቅርታ ካስጎመጀናችሁ። እናንተም እግዚአብሔር አምላክ ለእናት ሀገራችሁ በሰላም ያብቃችሁ፣ በሰላም ኑልን። እሺ።
በሰላም ለሀገራችሁ በቅታችሁ ወልዳችሁ እንደዚህ የምታፈሱበት
ከብዳችሁ እኛ በአራስ ጥበቃ የምንመጣ ሰዎች አድርገን።
አሚን። ያው
እስቲ እናንተ ጠጋ ላድርግላችሁ እንዴ አድርግላቸው።
ያሳያችሁ።
ይኸው ይኸውላችሁ ገንፎአችን በዚህ መልኩ ተዘጋጅቷል ማለት ነው። ስለዚህ እየመጣችሁ መብላት ትችላላችሁ። እንብላ።
እስኪ የአራስ ገንፎ የሚቀመስላቸው ነው።
የአራስ ገንፎ ያዙ ያዙ እጅ
ገንፎ አበላል
እንደዚህ ነገርና ይኸውላችሁ ስፍራሽ እንዳላበላሽ ደግሞ።
ገንፎ ዘይት ለመጀመሪያ ጊዜ።
የእውነት ቅቤ ቅቤ ነው የሚለው።
ጨው አልጨመራችሁም?
ኮሰረቱ
ጨው አልጨመራችሁም?
ጨምረናል።
ገንፎ ላይ እንትኑ ላይ ጨምረናል፣ ገብሱ ላይ ጨምረናል። እንደዚህ የበላችሁ ሰዎች፣ ትዝታ ያላችሁ ሰዎች ካላችሁ comment ላይ አሳውቁን። እንደኛ በኩለ ሌሊት 6 ሰዓት ላይ ገንፎ ሰርታችሁ የበላችሁ።
ለመጀመሪያ ጊዜ ነው ገንፎ በላው።
አስቸግሮን።
ለመጀመሪያ ጊዜ ነው እንደዚህ አይነት ገንፎ በላው። እንደዚህ ተሰርቶ እንደዚህ።
ማርያም ብዙ ጊዜ ይበላል። በጣም ነው የምወደው።
እኔ ገንፎ ላይ እስከዚህ ነኝ።
አይጣፍጥም?
እኔ የተፈጨውን ቀን ሳልበላ ኢማን ቤተሰቦች እንግዲህ ለመጀመሪያ ጊዜ ገንፎ እንደዚህ ተሰርቶ ስበላ፣ እኔ ገንፎ ብዙም አልወድም፣ አስፈጭቻለሁ። ግን ዱቄቱ ለሰው አከፋፍዬ ነው የጨረስኩትኝ። እኔ አልበላውም አንድም ቀን ገንፎ። ቡላ ነው ትንሽ የምበላው። እንደዚህ የተዘጋጀ ገንፎ ብዙም አልወድም። ዛሬ የማይረሳ ጊዜ ነበረን።
በጣም።
ማብራት እየሄደ እየመጣ
የዛሬዋ ቀን አትረሳም። ማብራቷ
ቪዲዮ እየተደለተብን እየሰራን። ኢማን ቲጂ ክበሩልኝ። በጣም ነው የማመሰግነው። ብድራችሁን ለመክፈል ያብቃኝ።
ኧረ ምንም
ገንፎ አብልተውኛል። እንወዳችኋለን።
እናከብራችኋለን።
ሰላም ሁኑ የኢማን ቤተሰቦች በገንፎ ቻው።
ውድ ቤተሰቦቼ፣ የዛሬውን ቪዲዮ የተከታተላችሁት መስል ነበር። ቪዲዮ እንደወዳችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት አላህ ይጠብቃችሁ። የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አላህ በሰላም በደስታ በፍቅር ለእናት ሀገራችሁ ያብቃችሁ። ሀገራችን ኢትዮጵያንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን።
አሜን።
እናንተም ሀገራችሁ ገብታችሁ ትዳር ያልያዛችሁ ትዳራችሁን ይዛችሁ፣ ትዳር የያዛችሁ ደግሞ ልጅ ወልዳችሁ፣ ትዳር ያልያዛችሁትም ሀገራችሁ ገብታችሁ ትዳራችሁ ይዛችሁ ልጅ ወልዳችሁ እንደዚህ የምትተረሱበት ቀን አላህ ቅርብ ያደርግላችሁ።
አሜን ያ ረብ።
ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።